ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ቴዲ አፍሮ በወርቅ የተለበጠ ከዘራ ለጋሽ ማህሙድ አበረከተ። ፍቅር እስከ መቃብር ድራማ በቅርቡ ለእይታ ሊበቃ ነው። ማንም የላት የተሰኘ ሙዚቃ ለመቄዶንያ ተበረከተ። አይነ ርግብ መጽሐፍ ተመረቀ። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ኢቢሲ ስለ ፍቅር እስከ መቃብር። ለፍትህ መከበር ሲባል በብዙ የጠበቃችሁን ተመልካቾቻችን፣ ሕግን አክብረን ፍትህ ያገኘን በመሆኑ ፍቅር እስከ መቃብርን በቅርቡ ይዘን እንመለሳለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ፍቅር እስከ መቃብር የተሰኘውን ድርሰት ወደ ፊልም ቀይሮ ከመስራት ጋር በተያያዘ ፍርድ ቤት የቀረበበትን ክስ በሕግ አግባብ ተከራክሮ ረትቷል። የፌዴራል የመጀመሪያ ፍርድ ቤት ፍቅር እስከ መቃብርን አስመልክቶ ከኢቢሲ በኩል እንዲሁም በከሳሽ በኩል የቀረበውን ሰነድ ማስረጃ መርምሮ የከሳሽ ጥያቄ ሙሉ በሙሉ ውድቅ ማድረጉንና ጥር 26 ቀን 2017 ዓ.ም ተሰጥቶ የነበረውን እግድ መነሳቱን በመጥቀስ ውሳኔ ሰጥቷል። ፍርድ ቤቱ በዛሬው ዕለት የሰጠው ውሳኔ ኢቢሲ ከመነሻም የፍቅር እስከ መቃብር ባለቤትነት መብቱን የገዛው ሕጋዊ መንገዱን ተከትሎ መሆኑን እንዲሁም የመጽሐፉ ደራሲ ክቡር ዶክተር ሐዲስ ዓለማየሁ በሕይወት እያሉ መብቱ በሽያጭ ያስተላለፉ ስለመሆኑና ኢቢሲ የፍቅር እስከ መቃብር ድርሰትን ወደ ፊልም ለመቀየር ሕጋዊ መብት ያለው መሆኑን በማረጋገጥ ነው ሲሉ የሕግ ጉዳይን የተከታተሉት የኢቢሲ የሕግ ነክ ጉዳዮች ዲፓርትመንት ኃላፊ ወይዘሮ መስከረም ዳግማዊ ገልጸዋል። ኢቢሲ በሕግ የተቋቋመ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ የደራሲውን ስራ የወጋየሁ ንጋቱን ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገው ያንኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና ሕጋዊና እውቅና ባለው ይሁንታቸውን የተላለፈውን መብት መነሻ በማድረግ የሰራን በመሆኑ ፊልሙን በቅርቡ ለእይታ የምናበቃ መሆኑን እንገልጻለን። ለየካቲት 1 ታዋቂዎቹ ድምፃውያን ተጣምረዋል። ማናላት የተሰኘ የሙዚቃ ቪዲዮ ለመቄዶንያ ተበረከተ። አቶ ሳሚ ካሳይ ተድላ የተድላ አምቡላንስ መስራች produce የተደረገውና የግጥምና የዜማ ደራሲ ናትናኤል ግርማቸው በግጥም፣ ድምፃዊ አህመድ ተሾመ በዜማ፣ ነፃነት አብዲ በ directing፣ ድምፃዊ ማስተዋል እያዩ፣ ድምፃዊ ሔዋን ገብረወልድ፣ ድምፃዊ ሀና ግርማ፣ ድምፃዊ አብርሃም በላይነህ ሻላይ ያቀነቀኑበት ሙዚቃ ለመቄዶንያ የገቢ ማሰባሰቢያ ይሆን ዘንድ በይፋ ተሰጥቷል። እንዲሁም ሌሎች ቁሳቁሶችን ማለትም ዊልቸር፣ ዘይት እና ላርጎን ጨምሮ ጥር 28 ቀን 2017 ዓ.ም ድምፃውያኑና ጥሪ የተደረገላቸው የክብር እንግዶች በተገኙበት በመቄዶንያ ማዕከል በመገኘት ለመቄዶንያ መስራች ለቢንያም በለጠ አስረክበዋል። አይነ ርግብ መጽሐፍ ተመረቀ። በደራሲ ትዕግስት ሳሙኤል የተዘጋጀው አይነ ርግብ መጽሐፍ ጥር 30 ቀን 2017 ዓ.ም በወመዘክር ብላቴን ጌታ ህሩይ ወልደ ስላሴ አዳራሽ ውስጥ ይመረቃል። በዕለቱም ልዩ ልዩ ኪነጥበባዊና የትውውቅ መርሃ ግብሮች እንደሚኖሩ አዘጋጆቹ ገልጸዋል። በወርቅ ቀለበቶች የተጌጠ ከዘራ አበረከተ። ተወዳጁ ድምፃዊ ቴዲ አፍሮ ጥር 28 ቀን 2017 ዓ.ም ምሽት በትዝታው ንጉሥ ማህሙድ አህመድ መኖሪያ ቤት ከባለቤቱና ከወዳጆቹ ጋር በመገኘት በወርቅ የተጻፈ የማህሙድ ስሙ የመጀመሪያ ፊደል M ያለበትና በተጣጣፊዎቹ ላይ በወርቅ ቀለበቶች የተጌጠ ከዘራ እንዳበረከተለት ታውቋል። በማህሙድ አህመድ ቤት የእራት ግብዣ እንደተደረገና ምሽቱንም ለረጅም ሰዓታት ያለፉ ታሪኮችና ገጠመኞች እየተነሱ ተጨዋውተዋል ተብሏል። ቴዲ አፍሮ ለታላላቆቹ የሚገባውን ክብር የሚሰጥ ትልቅ አርቲስት ነው። በዚህም ታላላቆቹ በጣም ይወዱታል፣ ያከብሩታል። ማህሙድ አህመድም በመኖሪያ ቤቱ ይህንን ገልጾለታል ተብሏል። ቴዲም ለትዝታው ንጉሥ ረጅም ዕድሜና ጤናውን ተመኝቶ ጥሩ ምሽት እንዳሳለፈ ገልጿል። በዚህ ምሽት ላይም ቴዲ አፍሮ፣ ባለቤቱ አምለሰት ሙጬ፣ ዝነኛዋ ድምፃዊ ኩኩ ሰብስቤን ጨምሮ የቴዲ ስራ አስኪያጅና ሌሎችም ተገኝተዋል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።